አማራ ክልል ሰሜን ሸዋ ዞን የጊሼ ወረዳ ተወላጆችና አጋር አካላት ወረዳውን በልማት ለመለወጥ ማህበራዊና አረንጓዴ ልማት ላይ አትኩረው ለመስራት መዘጋጀታቸውን ገለጹ። ኑ ግሼን እናልማ የሚለውን የአስተዳደሩን ጥሪ በመቀበል ከውጭ ሀገራትና ከሀገር ውስጥ የተለያዩ አካባቢዎች በመሰባሰብ በልማታዊ የምክክር መድረክ ላይ ተሳትፈዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ አካባቢው እንዲቀየር ተወላጆቹ በወረዳው እምቅ የኢንቨስትመንት አማራጮችና በዞኑ ብራንድ ምርቶች ላይ ኢንቨስት እንዲያደርጉ ብሎም ሌሎችን እንዲጋብዙ ጠይቀዋል።
ይህ አካባቢ እጅግ በጣም ሰፊ ተስፋ ያለው አካባቢ ነው። መቀየር የሚችል አካባቢ ነው። መልማት የሚችል አካባቢ ነው። ነገር ግን እስካሁን ይህ አካባቢ እንዲለማ ኮሪደሩ ተቀናይቶ ስራ አልሰራንበትም እንጂ በአጭር ጊዜ በፍጥነት መልማት የሚችል ነው። ምክንያቱም ይሄ ዝም ብሎ ለማለት ሳይሆን በጣም ትልቅ ኮሪደር ያለው እንዳያችሁት ከወሎ ጋራ በቀጥታ የምንገናኝበት፣ ከይፋት ጋር ቀጥታ የምንገናኝበት፣ ከመንዝ ኮሪደር ጋር በቀጥታ የምንገናኝበት፣ እንደገና ደግሞ የጓሳና አጠቃላይ የጥብቅ ስፍራ ማዕከል አድርገን ስራ ብንሰራ፣ ቱሪዝሙ ላይ ብንሰራ፣ ትልልቅ ባለሀብቶች ብናመጣ ከዛ የሚንጠባጠበው ሀብት ይሄን አካባቢ መንጥቆ ይዞ ይወጣል። Branding ኦችን የማነሳው ለምንድን ነው? አንደኛ አቅም ያላችሁ እና ፍላጎት ያላችሁ በዚህ ላይ መርጣችሁ ኢንቨስት እንድታደርጉ፣ ሁለተኛ ደግሞ የዚህ አካባቢ አምባሳደር ሆናችሁ ተወላጅ መሆን ብቻ ሳይሆን የግሼ ተወላጅ ነኝ ምናምን ማለት ብቻ ሳይሆን ለግሼ ጠብ የሚል አሻራ አሳርፋችሁ እንድትሄዱ ምን እምቅ አቅም አለው የሚለውን በትንሹ ቢያንስ brand የሆኑትን ምርቶች ለማንሳት ስለፈለኩ ነው። በተለይ ደግሞ የአካባቢ ተወላጆች ቅድሚያ ሰጥታችሁ ኢንቨስት ማድረግ አለባችሁ። ነገ ተነገ ወዲያ ተወዳዳሪ መሆን አይቻልም። አሁን ይሄ መንገድ ከተከፋፈተ ሰው ያነቀው ትራንስፖርት ነው፣ እንቅስቃሴ ነው። በኪሎ ሜትር ሲወሰድ በጣም አጭር ነው። ለማዕከላዊ ገበያ በጣም አጭር ነው። ወደዚህ ወደ ይፋት ብንወርድ በጣም አጭር ነው። ወደ ደሴ ብንሄድ በጣም ቅርብ ነው። ስለዚህ የለውጥ ማዕከል የልማት ማዕከል የሚሆን ስለሆነ ነገ ተነገ ወዲያ ደግሞ ውድድሩ ሳይጠነክርባችሁ በተለይ ቤተኞች ቀድማችሁ እድሉ ልትጠቀሙ ይገባል። ኢንቨስት ልታደርጉ ይገባል። ሆቴል ልትገነቡ ይገባል። Service ልታሻሽሉ ይገባል። ይህን አካባቢ እንቀይር። ህዝባችን የስራ ባህሉ በጣም የተሻሻለ ነው። 24 ሰዓት መስራት የሚችል ነው። ደከመኝ ሰለቸኝ አይልም። ግን እውቀትና ድጋፍ ይፈልጋል።
በውይይታችን ልክ፣ በጉብኝታችን ልክ፣ ቃል በገቡን ልክ ግን በአላማችን ልክ ስናስበው አላማችን ግብ እየመታ ነው። ግን ደግሞ ያው በሂደት የሚፈጸሙ ስላሉ ከዛ አንጻር ቀጣይ የምናየውና የምንገመግመው ነው የሚሆነው። መንግስት ድጋፍ ጋር ተያይዞ በሁለቱ ዘርፍ እንዲያግዙ ነው የምንፈልገው፣ በአካባቢ ጥበቃና በትምህርት ሽፋን ላይ። በግላቸውና በማህበር ደግሞ ወረዳዋ ላይ ኢንቨስት በሚያደርጉበት በሆቴል፣ በቱሪዝም management or በአጣና ምርትና በድልብና በእንስሳት እርባታ እንዲሰሩ በሰፊው እንፈልጋለን። በግላቸውም በማህበር በኢንቨስተር ደረጃ ተደራጅተው እኛው ተወላጅ የሆኑ አቶ ከበደ ናቸው። የካናዳ ኗሪ ናቸው። እሳቸው ያደረጉልን ምንድን ነው? ያው ለተጀመረው ሆስፒታላችን ሙሉ ሙሉ ግብአት፣ ሙሉ material እንደሚሸፍኑና ቀጣይም ካሉት የገጠር ቀበሌዎች አራት ጤና ጣቢያዎች ጭምር እንደሚያግዙን ቃል ገብተዋል። እውነት ለመነጋገር እኔ ለሳቸው ምንም ምስጋና የለኝም። ማለት ቀሪ የስራ ዘመናቸውን ይባርክ ነው ምለው።
ከሁለቱ ችግሮች አንዱን ነው ያየሁት። አካባቢያችን በደን ተመናምኗልና የልማት ድርጅት አጋሮች ቢያግዙን ብላችሁ ያቀረባችሁ ስላለ እኔም እሱ ላይ ስለምሰራ ከመንዝ ጌራ ጀምራችሁ ተራራውን ሰንሰለት ይዛችሁ እስከ አንጾኪያ ገምዛ ወረዳ 354 ሄክታር ላይ እስካሁን እያለማ ነው። በዚህ ዘርፍ ደን ለማልማት ስለምንፈልግ በሁለት መንገድ፣ አንደኛው በኢንቨስትመንት ከ50 ሄክታር እስከ 1000 ሄክታርና በላይ፣ ሁለተኛው በጣምራ ደን ልማት ከወጣቶች ጋርና በውል ካለ መሬት ጋር ካላችሁ እስከ ሐምሌ 30 ድረስ መሬቱን ለይታችሁ ካስረከባችሁን ሰፊ የደን ልማት ማልማት እንፈልጋለን። Commercial የሆነ ደን የአማራ ደን ኢንተርፕራይዝ ኮምቦልቻ ላይ በ480 ሚሊዮን ብር የ veneer ና plywood ፋብሪካ እየገነባ ነው። Already ግንባታው አልቆ የቀረው የማሽን ተከላ ነው። ግሼ ደግሞ በአንጾኪያ በኩል እድለኛ ስለሆነ እኔም በረጅም ጊዜ ሳልመው የነበረው ይሄን ተራራ በደን አልምተን አርሶ አደሩ ይጠቀማል የሚል ረጅም vision ስለነበረኝ ግብአት ሊሆን የሚችል ዛፍ መትከል ስለምንፈልግ ለግራቪሊያና ለነጭ ባህር ዛፍ መሬት የሚሆን አዘጋጅታችሁ እንድታስረክቡ ነው።
አቶ ከበደ ኃይለማርያም በበኩላቸው አዲስ ለተገነባ ሆስፒታል በውጭ ሀገር ከሚገኝ በጎ አድራጊ ድርጅት ጋር በመተባበር የሕክምና መሳሪያዎችን ለማሟላት ወስኛለሁ ብለዋል።
ግሼ ራቢ ላይ ጋብዘውኝ መጥቻለሁ። በጣም ተደስቻለሁ። ህዝቡንም አይቼዋለሁ። የሆስፒታል ችግር አለባቸው። ሆስፒታሉ ደግሞ ጠቅላላ ተሰርቶ ባዶውን ቁጭ ብሏል። ቦታው ድረስ ሂጄ አይቻለሁ።
የ medical እቃ ስለሚያስፈልግ ያው ከቤተሰቦቼና ጓደኞቼ ጋር ተነጋግሬ ከሰሪ ሮተሪ ክለብ የሚባል አለ፣ እቃ እየሰበሰቡ ወደ የሚቸገርበት ዓለም የሚልኩ አሉ። ከነሱ ጋር ተባብሬ የሚፈለገውን አንድ ኮንቴነር የ medical እቃውን ቃል ገብቻለሁ። እሱን ወደፊት ለመላክ ቃል ገብቻለሁ። በቃሌ መሰረት እንደማስረክባቸው አውቃለሁኝና።
ወረዳው ካሉበት ችግሮች በመነሳት ከተወላጆች ዘርፈ ብዙ ምላሾችን እንደሚጠብቅና አካባቢው የተራቆተ በመሆኑ ተወላጆች መልሶ የማልማት፣ የትምህርት ዘርፉን በቴክኖሎጂና በግብዓት የመደገፍና የኢንቨስትመንት አማራጮችን ማስተዋወቅ እንደሚያስፈልግም ጠቁመዋል።